እርግጥ እኮ አጥፍቷል፣ አላጠፋም አልላችሁም። አብርሽ አጥፍቷል፣ ጥፋተኛ ነው። ነገር ግን ደግሞ አሳዘነኝ፣ ማርያምን አሳዘነኝ። ግን እኮ አጥፍቷል፣ በጣም ነው ያጠፋው። ሩታ ብትሰርበውም አጥፍቷል። አላጠፋም እያልኳችሁ አይደለም፣ ብዙ ስህተቶችን ሰርቷል። ግን በጣም ነው ያሳዘነኝ። ዳኒ ደግሞ አትፈልግህም ሂድ አንተን የሚባለው እንዲ አትፈልግም ስትለው ሲለው በጣም ነው አንጀቴን የበላኝ። ማርያምን በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። የእውነት ነው የምላችሁ። በጣም ነው አንጀቴን የበላኝ። ሩታ አልተጎዳችም እያልኳችሁ አይደለም፣ ተጎድታለች። አልተጎዳችም እያልኩ አይደለም። እዚህ ጋር ግን ደግሞ በጣም አሳዘነኝ አብርሽ፣ አንጀቴን የበላኝ የእውነት። በስተመጨረሻ አይታችሁታል። ዳኒ አልፈልግም ከዚህ በኋላ የራስን የምትይዛትን ሴት መያዝ ትችላለህ ሲለው በተለይ መልስ አልሰጠውም ለዳኒ ራሱ። እርጋታው ያብርሽ ጸባይነቱ እርጋታው ማለት ነው። ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ አይን አለም ነኝ። እንዴት አመሻችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ መልካም ነው፣ ሁሉ ሰላም ነው። እውነት ለአብርሽ ጸልዩለት ማለት ነው። ዱአና ጸሎት አድርጉለት። በጣም ተናዷል። እንዴት እንደሰማሁት ከሆነ በጣም በጣም ተናዷል። የእውነት ነው የምላችሁና ጸሎትና ዱአ አርጉለት። የምር ዛሬ እኔ ትዕግስቱን ሳላደንቅለት አላልፍም። በጣም ትዕግስት አለው አብርሽ። ሩታ የጮኸችበት ብቻ አይደለም ወገኖቼ፣ ዳኒም በጣም ጮሆበታል ከሚባለው በላይ ነው የጮኸበት። ነገር ግን ለሁሉም መልስ አልሰጣቸውም። በዝምታ ነው ያለፋቸው። እውነት ሌላ ወንድ ቢሆን ማርያምን ይማታል። የምሬ ነው የምነግራችሁ፣ ይማታል። እያካበርኩ አይደለም፣ አብርሽን እያገዝኩኝ አይደለም። እኔ እንዲሁም መቆም ያለብኝ ከሴት ልጅ ጎን ነው። ይህንን ጠንቅቄ ነግራችኋለሁ። ነገር ግን አብርሽን ያደነኩበት መንገድ ስላለኝ ነው። እኔ ሩታ ስትጮሁበት ችግር የለውም፣ ባልተቤቱን አትጮሁበት፣ ምንም ችግር የለውም። ዳኒ እንኳ ሲጮሁበት ለዳኒ እንኳ መልስ አልሰጠውም። ይህን ጀግንነቱን ነው እኔ ያደነኩለት። ዳኒ እንኳ ሲጮህበት አንድ መልስ አልሰጠውም። የእውነት በዝምታ ነው ያለፈው። ታዲያ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንጀቴን ነው የበላኝ እምዬን፣ በጣም ነው አንጀቴን የበላኝ። እንደዚህ ተረካክሳችሁ ነገ ትዳር ብላችሁ ስትቀጥሉ በጣም ይደብራል። ማርያምን ሚዲያ የያዘው ነገር አይለቅም። ነገ አንገታችሁን ያስደፋችኋል። ነገ ይሄ ቪዲዮ ለልጆቻችሁ ጠንክ ነው የሚሆነው። ነገ ልጆቻችሁ ያውታል። ልጆቻችሁ ከእናንተ ምን ይማራሉ? አብርሽ አንተ ዝምተኛ ነበርክ፣ ትግስተኛ ነበርክ። ትግስትህን አድንቄልሃለሁ። ዝምተኛ ነህ፣ ጎበዝ ነህ፣ እውነት ጎበዝ ነህ። በጣም ነው የማደንቅ፣ በትዕግስትህ አድንቅሃለሁኝ። ነገር ግን ምን አለ መሰለህ አብርሽ፣ የሰራኸው ስራ ትክክል አይደለም። ወይም ደግሞ እሷን አናድዳለሁ ብለህ ሊሆንም አስበህ ይሆናል። አንዳንዴ እኮ እልህ ትልቅ ቦታ ይወስድናል ወገኖቼ። አብርሽ ይህን ነገር ያደረገው እልህ ይዞት ይመስለኛል። ከዳኒ ጋር ስለው ሲያያት ለልህ ይመስለኛል እንደዚህ እያደረገ ያለው። ይሄ ደግሞ እልህ ደግሞ ትዳሩን ይዞበት ገደል ይገባል። ገባችሁ አይደለ? ቀለበት ዝም ብሎ አይደለም፣ ሽምግልናም ዝም ብሎ አይደለም፣ ነውር ነው በጣም። ቀለበት ማለት ትልቅነት ነው። ታወቃችሁ፣ እኛ በእናትና በአባቶቻችን የምናውቀው ቀለበት ማለት በጣም ትልቅ ትርጉም ያለው ነገር ነው። ቀለበት ማለት ቃል ኪዳን ነው። ቃል መግባትን ያክል ነው ቀለበት ማለት። ይህን እንደዚህ ቀለበት ተደራርጋችሁ ራስ በራሳችሁ እየተራከሳችሁ እየተሰዳደባችሁ ገመናችሁን እያወጣችሁ፣ ኧረ በጌታ ስም ምን እየሆናችሁ ነው? የምር ኧረ ከባድ ነው። እኔ ምንም ልል አልችልም። በጣም ከባድ ነው። በጣም ከባድ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሩታዬ ዛሬ ገና እንደዚህ አፍ አውጥታ ስትናገር አየኋት። እኔ እንደዚህ የምትናገርም ልጅ አትመስለኝም ነበር እውነት ለመናገር ግን አልፈርድባትም። ያው ባየችው ነገር ተናዳ ነው። እኔ አልፈርድባትም፣ እሷንም አልፈርድባትም። ለምን ተናገረችውም አልልም፣ ለምን ሰደበችውም አልልም። አልፈርድባትም። እኔ አልፈርድባትም፣ የምሬ ነው። ግን አብርሽም አሳዘነኝ በአንድ በኩል። ሩታ ስትስደበው ችግር የለውም።
የዲያኒ ነው ያናደደኝ። ዲያኒ እንዴት እንደሰደበው፣ ዲያኒ እንዴት እንዲሆነ፣ እውነት ለሩታ ተጨምሮ እንዴት እንደሰደበው እውነት አይገባውም ላብርሽ። የእውነት አንድ ሰው ካልተፈላለገ መለያየት ይሻላል ብዬ ነው የማስበው። እንደዚህ ራስ በራሳችሁ ሚዲያ ላይ እየተረካከሳችሁ፣ እየተሰዳደባችሁ፣ በመሀላችሁ ሰይጣን እያስገባችሁ፣ አሁን አብርሽና ሩታ በመሀላችሁ ክፍተት ፈጠራችሁ። ራሳችሁ የእውነት ክፍተት ፈጠራችሁ። ክፍተት መፍጠር የለባችሁም ነበረ። ገባችሁ አይደል? በጣም ከባድ ነው የእውነት እንደዚህ መሆን የለበትም ነበረ። አብርሽ አሳዝኖኛል። አብርሽ አሁን መረጋጋት አለብህ። ለማን ብለህ ነው እንዴ ራሴን እንዲህ እላለሁ ራሴን No፣ መረጋጋት አለብህ አባቴ፣ መረጋጋት አለብህ። ተረጋግተህ ነገሮችን ለመፍታት ሞክር። ለማን ብለህ እንዴ? ለማን ብለህ፣ ለማን ብለህ እንዴ? ለማን ብለህ ነው እንዲህ የምትሆነው? ተረጋግተህ ነገሮችን አስብበት አባቴ። ነገ ብትሞት የምትጎዳ ራስህ ነህ እኮ፣ ሌላ ማንም አይጎዳልህም። ራስህ ነህ፣ ማንም አይጎዳልህም። ስለዚህ ተረጋግተህ አስብበት፣ ነገሮችን ፍቷቸው። ይሄን ነው የምለው። ለአብርሽ ዱአ አርጉለት፣ ጸሎት አርጉለት። እውነት ይሄን ያልኳችሁ የሰማሁት ነገር ስላለ ነው። ባካችሁ ዛሬ በጣም ስሜት ውስጥ ነው፣ ተናዷል። በጣም ሁሉም ጮሆበታል እና በጣም ነው የተናደደው። እና ባካችሁ እንግዲህ ይሄን ልላችሁ ነው የመጣሁት ውዶችዬ። ሩታ የምትረጋጊ ጥሩ ነው። ለነዳኒ ክፍተት እየሰጠሽ አብርሽም ባይሰደብም ጥሩ ነው ብዬ አስባለሁ። የኔ እናት የእውነት ካልተፈላለጋችሁ በፍቅር በሰላም መለያየት ይሻላል ብዬ ነው የማስበው። የማትዋደዱ የማትፋቀሩ ከሆናችሁ በፍቅር በሰላም መሰነባበት ይሻላል። እንዲህ እኔ።